ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ሰላም ለእናንተ ይሁን የማራኪ ዩቱብ ተከታታዮች፣ ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው ማራኪ ዩቱብን አሳድጉልኝ፣ subscribe በማድረግ እንዲሁም like፣ share፣ comment በመስጠት አበረታቱኝ። ስለምታደርጉ ደግሞ ከልብ አመሰግናለሁ ሁላችሁንም። ሀገራችን ኢትዮጵያንም እግዚአብሔር ሰላም ያድርግልን። በስደት ያሉትን እስር ላይ ያሉትን የሚሰቃዩትንም ለሀገራቸው ለኢትዮጵያ ያብቃልን፣ ነጻ ያውጣልን። አሜን። ዛሬ እስኪ ይሄ አጥንት የሌለውን አሳ ሰራለሁ ብዬ ዘፍዝፌዋለሁ። ቆይቻለሁ እንትን ካደረኩት ከዘፈዘፍኩት፣ በነገራችን ላይ ያው ድጋሚ አጥበዋለሁ እና እንዴት እንደምሰራው ይቅርታ ግን ለድምጽ ጉንፋን ይዞኝ ነው እና እንዴት እንደምሰራው አሳያችኋለሁ። ምንም ነገር አያስፈልገውም። በእርግጥ በጣም ቀላል አሰራር ነው። እንደዚህ ጥብ አድርገውና በሎሚ ዝብዝብ አድርጌዋለሁ። መጀመሪያ ራሱ አጥቤዋለሁ። የታሸገ ነበረ። ፈትቼ ምናምን ውሃ ዘፍዝፌው ነው ያረፈርኩትና ያጠብኩት። አጥቤ እንደገና በሎሚ ዘፍዝፌዋለሁ። አሁንም አጥበዋለሁ። ካጠብኩ በኋላ ማለት ነው ነጭ ሽንኩርትና እንትን ነጭ ሽንኩርት፣ ጥቁር ቁንዶ በርበሬ ስሙ ጠፋብኝ ማለት ነው። ቁንዶ በርበሬና ብዙ ቅመም አያስፈልገውም። ጨው በቃ ይሄን አድርጌ እንመለሳለሁ ማለት ነው። እጨምርበታለሁ። ከዛ እጠብሰዋለሁ። ብዙ እንትን የለውም፣ ብዙ ስራ የለውም። በነገራችን ላይ ቀላል ነው። ያው ከኔ የማታውቁ ካላችሁ ነው እንጂ በጣም ቀላል ስራ ነው። የማያውቅ ያለ አይመስለኝም። አረብ ቤት ያላችሁ ማለት ነው፣ እንደኔ ያላችሁ የምትሰሩ ብዬ ነው። እና ከወደዳችሁት ደግሞ ያው like አድርጉት ማለት ነው። እና አበረታቱኝ ውዶችዬ። በቃ አሁን አጥቤው እንገናኛለን ማለት ነው። አሁን እንደዚህ እጥብ አድርጌ አድርጌዋለሁ ማለት ነው። አጣጥፌዋለሁ። ሎሚ ይሄው ቆራርጫለሁ ማለት ነው። እሱን እንትን እዚህ ላይ ጨምቅበታለሁ። ነጭ ሽንኩርት አደርግበታለሁ። ቁንዶ በርበሬ ትንሽ አደርግበታለሁ። ጨው ትንሽ አደርግበታለሁ ማለት ነው። ከዛ ሁሉንም እሽት አድርጌ የተወሰነ ሰዓት አቆየውና ማለት ነው እጠብሰዋለሁ ማለት ነው። ያው ስራው በጣም ቀላል ነው። ምንም ነገር የሚያስፈልገው ነገር የለም። ቀላል ነው ማለት ነው። እንደዛኛው አሳ አይደለም ራሱ ያኛው አሳ እንትን ይላል ስራው ከበድ ይላል ትንሽ ጽዳቱ ምንም። ይሄ ግን ያው ዝፍዝፍ አድርጎ እዛ ንጹህ ነው፣ ግን ያው ማጠብ ያስፈልጋል። በሎሚ ዘፍዝፌ ነው ያጠብኩት እኔ። ያው እንደዚህ አጥቤዋለሁ። አነስ አነስ ያለ ማድረግ ይቻላል፣ ግን እኔ ከዚህ በላይ ሲያንስ ስለማይፈልጉ ነው እንደዚህ አድርጌዋለሁ ማለት ነው። ወፈር ያለውንም ማሳሳት ይቻላል። ይህም እንደዛ አድርጌዋለሁ ማለት ነው። አሁን ሎሚውን ጨምቄ አድርጌበት ነጭ ሽንኩርቱን ምናምን አድርገዋለሁ ሁሉንም ማለት ነው። ሎሚውንም አሁን ስለማይመቸኝ በአንድ እጄ ጨምቄ እንገናኝ። ይሄው እንደዚህ አድርጌያለሁ። ሎሚውን ጨምቄ ሁሉንም አድርጌዋለሁ። ቅመም ብዙ ነገር አይፈልግም። እኔ ያደረኩት ፍልፍል አስወጥና ጥቁር ቁንዶ በርበሬና ማለት ነው ጨው እና ትንሽዬ ትንሽዬ ከሞን ማለት ነው። ትንሽዬ ትንሽዬ ሳይበዛ እና ጨውና እንትን ነው ሎሚ በብዛት ይፈልጋል። ሎሚ ይፈልጋል በጣም ነው ያደረኩበት። ከዛ ይሄንን ማለት ነው እኔ ያው እንትን ለብሼ ጓንት ለብሼ እንትን አድርገዋለሁ ማለት ነው። ሽታ አድርጌ አስቀምጠዋለሁ ለተወሰነ ደቂቃዎች ማለት ነው። ከዛ መጨረሻ ላይ እንደሚሆን ስጠብሰው አሳያችኋለሁ ማለት ነው። ይኸው እንደዚህ ሽታ አድርገዋለሁ። እንደዚህ ሽታ ማለት ይፈልጋል።
አሁን እንደዚህ አድርግና ማለት ነው ትንሽ አቁየዋለሁ። እንደዚህ አድርጌ አስቀምጠዋለሁ ለተወሰነ ጊዜ። ከዛ ነው የምጠብሰው። እስከ መጨረሻው ተከታተሉኝ። ያው ማራኪ ዩቲዩብን አበረታቱት። ለወደፊቱ ጥሩ ጥሩ ነገሮችን አቀርብበታለሁ። አበረታቱኝ። Like፣ share አድርጉልኝ። እንዲሁም comment አስተያየቶቻችሁን ስጡ። ስለምሰጡኝ ደግሞ ከልብ ነው የማመሰግነው እና ተከታተሉኝ እስከ መጨረሻው ማለት ነው። እና እሺ ምን አሰብኩ መሰላችሁ? እኔ እስከ ዛሬ በዘይት ነው የምጠብሰው በነገራችን ላይ ማለት ነው። ዛሬ ግን በዚህ እስኪ ልጥበስና ልሞክረው ያለ ዘይት ማለት ነው። አንዷን ልሞክርና የሚሆን ከሆነ በዚህ ጠብሰዋለሁ፣ የማይሆን ከሆነ ደግሞ ያው ተዋለሁ ማለት ነው። እስኪ አንዷን አድርጌ ያለ ዱቄት ያለ ምንም ነገር አሪፍ የሚሆን ከሆነ ግልግል ነው፣ አሪፍ ነው እንትን ከማለት ማለት ነው። እና እስኪ አንዱን ልሞክርና የሚሆን ከሆነ በዚህ እንትን አድርገዋለሁ፣ የማይሆን ከሆነ ግን በዱቄት አድርጌ እንትን እለዋለሁ ማለት ነው፣ ጠብሰዋለሁ። በነገራችን ላይ ያለ ዘይት አልፈልግም አለች ሴትዮ ሳማክራት፣ በቃ ተይው በዘይት ጥበሽልኝ አለችኝ። ይኸው ዱቄት አድርጌያለሁ። ትንሽዬ ጨው ጨምርና ከዛ ትንሽዬ ቅመም ትንሽዬ ሳልበዛ ቁንዶ በርበሬና ትንሽዬ ማለት ነው የተቀላቀለ ነው ይሄ ቁንዶ በርበሬና ከሙን ትንሽዬ፣ ከዛ ጨው፣ ከዛ እዚህ ላይ ዱቄት አለኝ፣ ትንሽ ዱቄት አለኝ አቀላቅየዋለሁ። ይሄን ዱቄት ትንሽ ሳይበዛ ነው በነገራችን ላይ የማደርግበት፣ ትንሽ ማለት ነው። በእጅ አሁን ስለማይመች ነው በእጅ ይዤ ነው የማደርግበት። እንደዚህ ትንሽ ትንሽ እንደዚህ አድርግና ትንሽ ሳይበዛ ማለት ነው ቁጭ አደርገዋለሁ። አላበዛበትም ዱቄት። ከዛ ስጨርስ እንገናኛለን። ይሄው እንደዚህ አድርጌዋለሁ። ሳይበዛ ዱቄት መብዛት የለበትም። እንደዚህ ካደረግኩ በኋላ ማለት ነው በዘይት መጥበሻ ያለችኝ በዘይት ጠብሰዋለሁ ማለት ነው። ዘይት ይፍላና ይሙቅና ይጋልና ከዛ ማለት ነው ይሄ ዘይቱ ግሎልኛል። እየጠበስኩ ነው ጨምሬያለሁ አንዱ። ይኸው እንደዚህ ጠብሼዋለሁ። እንደዚህ ሆኖልኛል። በምፈልገው መልኩ ነው የጠበስኩት። አሁን ጨርሻለሁ። አሁን ይሄ ማለት ነው ነጭ ሩዝ ሰራና ሰርቻለሁ። በነገራችን ላይ በጎን ያ ሌላ ማባያም አለ ዳጉስ የሚባል ማለት ነው። እንደ መረቅ አይነት ሆኖ ለየት ያለ ማለት ነው። በቲማቲም ነው የሚሰራው። እሱን ሰርቻለሁ። ያው ከዛ ሰላጣ ምናምን አድርግና ከጎን አድርጌ አቀርባለሁ። ሳቀርብ ሰዎቹ ስለሚኖሩ ላይመቸኝ ይችላል ማለት ነው ለመቅረጽ። ከተመቸኝ ቀርጸዋለሁ፣ ካልተመቸኝም ደግሞ ይሄን ይመስል ነበር። እናንተም ሞክሩ ሰርታችሁ፣ በጣም አሪፍ ነው። ዝም ብሎ በኮቦ ዝም መብላት ይቻላል። በጣም ነው የሚያምረው። ብዙም ነገር አይፈጅም አይፈልግም። እወዳችኋለሁ ማራኪ።